እንዴት ናችሁ ተመልካቾች? እንግዲህ ዛሬ ስለ አንድ ጉዳይ እስኪ ሀሳብ ላካፍላችሁ ወደድኩ። እንግዲህ እናንተ የምትሉትን ለመስማት እፈልጋለሁ በዚህ ሀሳብ ላይ። ያው ምንድን ነው፣ AI ን በተመለከተ ወይም artificial intelligence ወይም በአሁኑ ሰዓት የሰው ሰራሽ አስተውሎት በመባል የሚታወቀው እንግዲህ በዓለም አቀፍ ደረጃ ከፍተኛ revolution ለውጥ እየፈጠረ ያለ፣ የሰው ልጆችን ስራ በተለያዩ ዘርፎች እያሻሻለ ያለ ቴክኖሎጂ ሆኗል። AI እንግዲህ በእኛ ሀገርም በተለያዩ ዘርፎች ላይ፣ በተለይ በቴክኖሎጂው፣ በጤና፣ በማህበራዊ ጉዳይ እንደዚሁም በፖለቲካውም ሳይቀር በከፍተኛ ሁኔታ role እየተጫወተ ነው። እንግዲህ የዓለም ሀገራት በተለይ በጣም በከፍተኛ ሁኔታ እየተጠቀሙበት ነው። እንግዲህ እኛ ሀገርም ያው የተወሰነ ጥቅም ላይ እየዋለ እንደሆነ፣ ወደፊትም መዋሉም የማይቀር እንደሆነ እያየን ነው። አሁን እንግዲህ ይህን AI በተመለከተ በተለይ ChatGPT ከመጣ በኋላ ብዙ ነገሮች በጣም በቀላሉ መስራት እና በቀላሉ ብዙ ነገሮችን produce ማድረግ እየተቻለ ነው። ከነዚህም ውስጥ አንደኛው በተለይ የተለያዩ የጥናቶችን፣ እነዚህ proposal ኦችን ወይም እንደዚህ የተለያዩ ፕሮጀክቶችን በመጻፍ በከፍተኛ ሁኔታ እያገዘ ይገኛል። ነገር ግን ይሄ ትውልድ ላይ ያለውን impact አይተነዋል ወይ የሚለው በጣም የሚያሳስብ ጉዳይ ይመስለኛል። ምክንያቱም እንግዲህ በተለይ የ primary ትምህርት ላይ ያሉ፣ secondary ትምህርት ላይ ያሉ፣ even tertiary ትምህርትም ላይ ያሉ ሰዎች፣ በተለይ ወጣቱ የራሱን ሀሳብ creative በሆነ መንገድ አስቦ analyze አድርጎ ሀሳቡን እንዳያቀርብ AI ን ብቻ በመጠቀም አንዲት phrase ወይም ደግሞ አንዲት ጥያቄ ብቻ በመጠየቅ ሁሉንም ነገር በ AI የመጻፍ ነገር እየታየ ነው። ይሄ ደግሞ እንደዚሁ በዩኒቨርሲቲዎችም በተለያዩ ፕሮጀክቶች ላይ እንደምናየው proposal ኦችን ስናይ ብዙዎቹ በ AI እየተጻፉ እየሆኑ መጥተዋል። እንግዲህ ይሄ ጉዳይ እጅግ በጣም አስቸጋሪ ነገር እየፈጠረ ይመስለኛል። ምክንያቱም የማሰብ ችሎታችንን እንደዚሁም ብዙ ሀሳባችንን በራሳችን መንገድ የመግለጽ፣ እንደዚሁ በተለይ በጽሁፍ በንግግርም ሊሆን ይችላል፣ ነገሮችን analyze የማድረግ፣ conceive የማድረግ ችሎታችንን በጣም በከፍተኛ ሁኔታ እየጎዳውና በጣም በሚያስደነግጥ ሁኔታ ሰዎችን የማሰብ እና እነዚህን ነገሮችን analyze የማድረግ skill ኣቸውን በጣም እየቀነሰ የሚሄድ ይመስለኛል እንደኔ። እንግዲህ አንደኛው ጉዳይ ይሄ ነው። በጣም አሳሳቢ ጉዳይ ነው። እንግዲህ የተለያዩ ባለሙያዎች የሚያነሱት ሌላ ጉዳይ ደግሞ አለ። ይኸው ምንድን ነው? AI ወይም ደግሞ የሰው ሰራሽ አስተውሎት ወደፊት በዚህ ፍጥነቱ የሚሄድ ከሆነ ከሰው ልጆች አእምሮም የመብለጥና ከዛም አልፎ እኛኑ ራሳችንን መልሶ የመቆጣጠር አደጋ ሁሉ ሊደቅን እንደሚችል ያሳያል። እንግዲህ ብዙዎቹ ባለሙያዎች እጅግ በጣም አደገኛ ቴክኖሎጂ ነው። ምክንያቱም አንዳንድ ከዚህ በፊት የሚታወቁ ቴክኖሎጂዎች፣ በላብራቶሪ ውስጥ የተፈለሰፉ ቴክኖሎጂዎች ከሰው ቁጥጥር ውጭ ሆነው ሰውን ራሱን አደጋ ውስጥ ሲከቱ ይታያሉ። ስለዚህ AI ወደፊት ከሰው አእምሮ በላይ በመምጠቅ በመሄድ ሰውን ራሱን የመቆጣጠርና uncontrollable የመሆን ወይም ደግሞ ሰው አሁን በሰራው ቴክኖሎጂ ሊጠቀምበት ሲገባ ግን ቴክኖሎጂው ከሰው ሀሳብ ወይም ከሰው intelligence IQ በጣም በብዙ ርቀት በመጨመር የቴክኖሎጂው ራሱ ተገዢ የመሆን አደጋ ውስጥ እንደሚከተን ብዙ ባለሙያዎች፣ እንግዲህ በዘርፉ ያሉ ተመራማሪዎች ይህንን እንደ ችግር እያቀረቡ ነው። እንግዲህ እኔም ይሄ አንድ ጥያቄ ስለሆነብኝ ወደ እናንተ አቅርቤዋለሁ። እናንተም በዚህ ዙሪያ እንግዲህ ምን ትላላችሁ የሚለውን ሀሳባችሁን አካፍሉኝ። የጤና እረፍትን subscribe ማድረግ፣ ሀሳባችሁን በ comment መግለጽ እንደዚሁ አትርሱ። መልካም ጊዜ ይሁንላችሁ። ዶክተር አሳልፍ ነበርኩ። ሰላም።